የመግለጫ ጋጋታ ህዝብን ከሞት አያድንምና መንግስት በአማራ ህዝብ ላይ እየተደረገ ያለውን ጭፍጨፋ ማብራሪያ እንዲሰጥበት የህዝብ ተወካዮች ምክር ቤት አባላት ጠየቁ። በምዕራብ ወለጋ ዞን ጉሊሶ ወረዳ ጥቃት አድርሰዋል የተባሉት ኦነግ ሸኔና ህወሓት በሽብርተኝነት እንዲከሰሱም ምክር ቤቱ አሳስቧል። ብልጽግና ያለ ሰው ምንም ባለመሆኑ የሞተ ህዝብ ድምፅ መወከል አንችልም ሲሉ እንደራሴዎቹ በምሬት አስታውቀዋል። ኢትዮጵያ በአንድ ዘር የምትገነባ ባለመሆኗ ሁሉንም መጠበቅ ኃላፊነት የመንግስት ነው። ይህንን ኃላፊነቱን መንግስት በአግባቡ መወጣት ባለመቻሉ በንጹሐን ዜጎች ላይ ጭፍጨፋ እየደረሰ ነው ብለዋል። በመንግስት መግለጫ ላይም ብሔሩን ላለመጥቀስ የሚደረግ ማሽሞንሞን ተገቢ ባለመሆኑ የተጨፈጨፈው አማራ ነው በሚል መስተካከል እንደሚኖርበትም የምክር ቤቱ አባላት አንስተዋል። ሀገሪቱ እንድትፈርስና እንድትበጣበጥ ይፈልጋሉ የሚባሉ ኃይሎች ባንክ ሲዘርፉ ዝም በመባላቸው ኃይል አጠናክረዋል። ህገወጥ ቡድኑ ከህጋዊ መንግስት በላይ ባለመሆኑ መንግስት የህዝብ ከለላነቱን እንዲያረጋግጥ ጠይቀዋል። በምዕራብ ወለጋ ዞን ጉሊሶ ወረዳ የመከላከያ ሰራዊት በቦታው ሲነሳ በምትኩ መንግስታዊ ታጣቂዎች መተካት የነበረባቸው ቢሆንም ይህ ባለመሆኑ የአሰራር ክፍተት ብቻ ተብሎ አይታለፍም ብለዋል እንደራሴዎቹም። ምክር ቤቱ የሀዘን መግለጫ ሰጥቶ ወደ ሌሎች ጉዳዮች ሊያልፍ አጀንዳ ይዞ የነበረ ቢሆንም በህዝብ እንደራሴዎቹ አማካኝነት ጉዳዩ የብሔር ጭፍጨፋን ወደ ማውገዝና መንግስት ስራውን እንዲሰራ ወደ ማስጠንቀቅ ተዛውሯል። የተቀመጡ አጀንዳዎች ላይም ምክር ቤቱ እየተወያየ ነው። ጽዮን አበበ እንደዘገበችው።